ክትክት ብዬ የምስቀው እየተመረኩ ነው። By the way ይህንን ፕሮጀክት ስንጀምረው ይህን ነበረ ቤቱ የሚመስለው። እንደምትመለከቱት በጣም ጨለማ ነው ቤቱ፣ ግርግዳ በግርግዳ በር በበር እንደምታዩት ነው። እና ደግሞ stair ኡ ላይ ምንጣፍ የተለጠፈ ነው። Kitchen ኑ እንደምትመለከቱት በቃ በጣም ጨለማ ነው እንዳያችሁት። እንዲሁም ደግሞ old style ነው ትንሽ። Dining ኣቸውም ceiling ኣቸው እንደምትመለከቱት old style ነው። መሬታቸውም እንዲሁም ፈርኒቸሮቻቸው እንደዛ ነው። Client ኣችን ሲደውልልን እንግዲህ የ interior design ጥበባችሁን ተጠቅማችሁ የኔ ቤት ነው ወይ አስብሎን ያለው። እንግዲህ እኛም አላሳፈርነውም። ምን አርገን እንዴት እንደቀየርነው እስከምታዩ ድረስ አይ ካንት ዌት። እኔ በጣም ነው የወደድኩትኝ። Drum roll please። ለማታውቁኝ ሰዎች ሲሃም ነኝ፣ interior designer architect። እዩት። እኔ ራሱ እውነት edit እያደረግኩት አንድ ቤት መሆኑን ለራሴ ራሱ ማመን ከብዶኛል። እንዴት እንዳሳመርንላቸው ብቻ እዩት። የተጠቀምንላቸው material ኦች፣ furniture ኦች፣ እንዲሁም curtain ኦች፣ ሁሉም ነገር በቃ almost ወደ modern ሁሉንም update ያደረግነው። መሬቱንም፣ ceiling ኡንም፣ ግድግዳውንም ሁሉም ነገር አፍርሰን ከአዲስ እንደገነባ ነው ቁጠሩት። እኛ የተጠቀምናቸው material ኦች እንዳለ ነጣ ያሉና gray ስለሆኑ any kind of material ቢቀይሩ፣ ፈርኒቸር ቢቀይሩ፣ ምንጣፍ ቢቀይሩ ከሁሉም ነገር ጋር መሄድ እንዲችል አድርገን የሰራነው። ምክንያቱም የሆነ interior design ስትሰሩ at least ያ client the next 5 አመት ይኖርበታል ብላችሁ ማሰብ ስላለባችሁ ብዙ ነገሮችን የማይሰለቹ ነገሮችን መምረጥ ይኖርባችኋል። እኛም እንደዛ ነው ያደረገው። እንደምታዩ kitchen ኣቸውንም still ከዚህ color scheme አልወጣንም። ነጭና green ተጠቀምነው። በቃ ምን ማለት እችላለሁ? እኔ በጣም ነው የወደድኩትኝ። እንዴት መጀመሪያ የነበረውን ቪዲዮ አይታችሁታል እና አንድ ቤት ነው ወይ? እስቲ comment section ላይ ጻፉልኝ። እንደኛ እንደኔ edit ስታደርጉት ደንግጣችኋል? እንዲሁም ደግሞ ቲክቶክ account ስለተመታ እባካችሁን like፣ share፣ copy link አድርጉልኝ። 10 ጊዜ copy link አድርጉ ሲባል የሰማሁትኝ እንደዛ አድርጉልኝ። በጣም ተመቶብኛል። Process ኡን ሙሉን የሚያሳይ ቪዲዮ ደግሞ ስላለኝ stay tuned። I know እንደዚህ እያልኩኝ ዛሬ ሁለተኛ ሳምንት እንደመጣው edit እያረኩ ነው።